ዓለም አንድን ጉዳይ በአንድ አይነት እይታ ከመለካት ይልቅ እንደ ጉዳዩ ባለቤቶች መለካቱ በተመሳሳይ ሁኔታ ላይ የተለያየና የተራራቀ ውጤት እንድንመለከት አድርጎናል። የተቀረው የምድሪቱ ነዋሪዎች ተግባብተው የሚሄዱበት ሕግና አሰራር ኢትዮጵያ ላይ ሲደርስ ያዝ ያደርገውና ነገርየው በተለየ ሚዛን እንዲመዘን ይፈልጋል። አባይና ኢንዱስ ወንዝ ለዚህ ጥሩ ምሳሌዎች ናቸው። የዕለቱ ኢትዮጵያዊ ወንዞች እነሱ ላይ ያተኩራል። ሰላም ሰይፉ ያዘጋጀችውን የማቀርብላችሁ ሃይማኖት የተሻ ነኝ። ሲንዱን ጋቢ የሆኑ ወንዞችም ጀልሚም፣ ሰተሌ፣ ባሳ፣ ካንብና ራቪ ናቸው። ይህ መልኩ ኢንዶስን ከኛው አባይ ጋር ያመሳስለዋል። ኢንዶስ ወንዝ በኢንዱ ሸለቆ ላይ ሲደርስ ከየወንዞቹ ተሸክሞት ለም አፈር በትኖ አካባቢውን ለምና በማዕድናት የበለጸገ ያደርገዋል። ይህ የአካባቢው ልምላሜ ከ5500 ዓመት በፊት ጀምሮ በአካባቢው ላይ የሰው ልጆች ለመኖር የሚመርጡት ቦታ እንዲሆን አድርጎት ቆየ። የስነ ምድር ተመራማሪዎች በአካባቢው ላይ ፍተሻ 4000 ዓመት የሞላቸው ለግብርና ስራ የሚውሉ ቅሪቶችን አግኝተዋል። ከክርስቶስ ልደት በፊት በ2500 እና 2000 መካከልም ስፍራው ከዚሁ የኢንዱስ ወንዝ ልምላሜ የተነሳ ከባቢሎናውያን እስከ ግብፃውያን ድረስ የሚፎካከር የስልጣኔ ስፍራ ሆኖ ኖሯል። አባይ ግን በነበር የማይታለፍ ድሮ ነረ ሳይሆን ከያኔ እስካሁን የሚወሳና የሚመሰገን የመኖር ህልውናና ስልጣኔን በተለይ ለግብፅ መለስ ሲልም ለሱዳን ያለስስት የሚሰጥና የለም አፈር ልግስናውን ያላቋረጠ የማዕድናት ቸርነቱን ያልሰሰተ ወንዝ ነው። ይህ አባይን ከኢንዶስ ወንዝ ይለየዋል። ኢንዶስ ወንዝ ተንተርስሶ የተፈጠረው ስልጣኔ ከነበርነቱ አልፎ የሚተረክለት በአካባቢው ለነበሩ ጥንታውያን በየቤታቸው የውሃ ጉድጓድ እንዲያገኙ ማስቻል፣ የመሬት ውስጥ የውሃ ፍሳሽ ስርዓቶችን ማሟላት፣ የህንፃ ንድፎችና በእቅድ የተሰሩ ከተሞች እንዲቆረቆሩ ወንዙ ምክንያት ሆኗል። አባይ ከዚህ አንጻር ለግብፅ እንደ ሀገር መቆምና መኖር ትልቅ ብቻ ተብሎ የማይታለፍ መሰረታዊ የሆነ ለበረሃ ከተማ ህልውናና ከምድረ ገጽ አለመጥፋት ዋና ምክንያት ነው። ያች ሀገር አባይን እንደ ልቧ የማትጠጣ ቢሆን ኖሮ ቀደም ሲል እንደተገለጸው የኢንዱ ሸለቆ ከተሞች ነበር የምትባል የስነ ምድር አጥኚዎች በጥንታዊ ስልጣኔ ማዕከልነት ብቻ የሚጠቅሷትና የሚቆፋፍሯት አንዲት የበረሃ ውስጥ የስነ ምድር ምርምር መዳረሻ ሆና የታሪክ ትምህርት ማሟያ ብቻ ሆና ትቀር ነበር። ነገር ግን ዕድሜ ለኢትዮጵያዊው አባይ ጥሟን እየቆረጠ ስልጣኔዋን እያለመለመ ጎን ለጎንም ለኢትዮጵያ ያላትን ክፋትና የእድገት ጸርነት እየተንከባከበ እዚህ አደረሳት። ለዚህ አይነቱ ሁኔታ መመቻቸት ደግሞ የአባይ ልጆች ዝምታና አርምሞ በየጊዜው እያደገ የመጣው ኢትዮጵያ ጠልነት ምቹ መሬት ፈጥሮ እንደ ማዳበሪያም አገልግሎ አሳድጎት እዚህ ደርሷል። አሁን ላይ ኢንዱ ሸለቆ ለምርምር ሲቆፈር ሁለት ከተሞች ብቅ ብለዋል። ሀራፓና ሞሃን የተባሉ ከተሞች። ምናልባትም አባይን እንደ ልቧ ግብፅ መጠጣትና መብላት ባትችል ኖሮ ካይሮና እስክንድሪያ ከተሞች የዚህን ዘመን ዕጣ ማን ያውቃል? እንዲህ በቁፋሮ መገኘትና የታሪክ ግብአት ሆኖ መቅረት ነበር ይሆናል። ታጠቡበትና ሊበለጸጉበት ካልሻቱ ምናልባትም ከሆኑ መቶና ሺህ ዓመታት በኋላ የኢንዱስ ሸለቆ ዕጣ እንደማይደርሳቸው በምን ያውቃሉ? ኢንዱስ ዛሬም ለፓኪስታን ዋና የውሃ አቅርቦት ምንጭ እንደሆነ ሲቀጥል የፓኪስታን እርሻዎችም ለመልማት መሬታቸውን የሚያረሰርሰው እርሱ ነው። ህንድም ተመሳሳይ ጥቅምን ስታገኝበት ይህ በሁለቱ ሀገራት መካከል ምንም አይነት ግጭትን በዘመናዊ ታሪካቸው ቀስቅሶ እንደቅም አልተጻፈም። የወንዙ ዳርቻ ባለው የተብቃቃ አሳ ምርት የወንዙ መዳረሻ ላይ የሚኖሩ ሁሉ አሳውን ይመገቡታልም ይሸጡታልም። ወንዙ ትራንስፖርት ነው። ወንዙ የኢኮኖሚ ዋልታ ነው። ወንዙ የንግድ ስፍራም ነው። አገራቱ ያለመስገብገብ ባደረጉት ስልጡን ስምምነት የተነሳም ተፈጥሮ እርግማን ሳትሆን ጽድቅ ሆኖላቸው ይለሙበታል። በጥባጭ ባለበት የሚጠጣው ድፍርስ እንጂ የጠለለ አይሆንምና የአባይ ተፋሰስ ሀገራትን በማወክና የኢትዮጵያን መመቸት ባለመውደድ አባይን የውሃ ብቻ ሳይሆን የፖለቲካ ጥቅም ማስጠበቂያና የቀጠናው የበላይነት ማግኛ አድርጋ የምታሰላው ግብጽ የተነሳም ይህ የተፈጥሮ ጸጋ ተፈጥሯዊ መጋጫ ሆኖ ሀገራቱ ተጠባብቀው የሚፋጠጡበት፣ አድማ ለማድረግ የሚጠራሩበት፣ በአግቦ ለመዘላለፍ የሚጠቀሙበት ከመሆን ተሻግሮ መታየቱ የራስ ወዳድነት ምልክት ተደርጎ ሊወሰድበት ያስችላል። የብዙ ሀገራት ቀደምት ስልጣኔ ወንዝና ባህርን ተከትለው የተመዘገቡ ናቸው። መጓጓዣና የንግድ የሀገራቱ ዋና የህልውና ስልጣኔ መነሻዎች መሆናቸው አንዱን ከአንዱ ለማገናኘትና ለመልማት የሚፈልጉት እንዲህ ያለውን ውሃ ነው። ኢትዮጵያ ግን በወጥነት ከመንግስታት መንግስታት የተቀባበሉት ሁሌም ብቻዋን የተቆጣጠረችው ቋሚ መሰል እድል ባይኖራትም ህልውናና ዳር ድንበር ክብሯን እንዳስጠበቀች ለመቆየት ብትችልም ከጊዜ ወደ ጊዜ እያደገ የመጣው የህዝብ ብዛቷ ፍላጎቷን እየጨመረው ነው። ለዚህ ደግሞ አባይን ግንድ ይዞ ከመዞር አስቀርቶ የኢትዮጵያውያን የመልማት ፍላጎትና የመቻል አቅም በጋራ ተሸክሞ እንዲቆም ማስቻል ወንዙ ላይ በሚገነባው ግድብ በኩል መገለጥ አለበት። ሱዳን ከምታወጣው ነዳጅ በማንኪያ ለኢትዮጵያ አታቀምሳትም። ግብፅም ብትሆን የቱሪስት መስህብ ሆነው ከሚያገለግሏት ፒራሚዶች አንዱን አትሰጣትም። ኢትዮጵያ ግን ከ85% በላይ የምታመነጨውን ውሃ እንካፈል፣ እናንተም ጠጡ፣ ለእኔም አጠጡ ስትል ልሙ በልጽጉ ብላ ከበር መልስ ስትጋብዛቸው ሁሉም አማራቸው እንጂ ማናቸውም በቅንነት አልተረጎሙላትም። ይህ ወርቅ ላበደረ ጠጠር አይነት ውጤት ያስከተለውን ሁኔታ ግን የአሁኑ ትውልድ ታስቦበት የተጀመረውን ታላቅ ግድብ በታሰበበት ልክ ማጠናቀቅ ላይ መበርታቱ ከርሞም ለሚነሱ የኢትዮጵያ የመልማት ላይ መብቶች ጥያቄዎችን ይቀንሳሉ። ለመቼውም ምስር ኢትዮጵያን ከፒራሚዶቿ ላይ ለዘላለሙ የጻፈችው የሚመስለው የኢትዮጵያ ላይ ቁጣዋ እንደማይበርድ ማሳያው ከሰሞኑ ሶማሊያ ከወደብ ጋር በተያያዘ ላነሳችው አቧራ ማባበሻ ሆና መቅረቧ ነው። ግብጽ ከሶማሊያ ጎን እንደምትቆም መግለጿን ለሰማ ምንም ምስክር አያሻም። ግብጽ ኢትዮጵያን በተመለከተ ነገር ሳይጠሯት አቤት ሳይልኳት ወዴት እንደምትል በፕሬዝደንት አብዱልፈታህ አልሲሲ በኩል አሳውቃለች። ግብጽ በተደጋጋሚ የሶማሊያን አቋም ደግፋ አስተያየት ስትሰጥ ብትቆይም የሶማሊያውን ፕሬዝደንት ሐሰን ሼህ ሞሐመድን ኑ ብላ ብትጠራም አብዱልፈታህ አልሲሲም ሀገራቸው በሶማሊያም ሆነ በጸጥታዋ ላይ ምንም አይነት የደህንነት ስጋት እንዲፈጠር እንደማትፈቅድ፣ እንደ አስፈላጊነቱ ግብጽ ጣልቃ እንድትገባ ከጠየቀች ከሶማሊያ ጎን እንደምትቆም መናገራቸው ሁሉ የጠላት የጠላት ወዳጄ ነው አይነት ስሜት ያለው ከመሆኑም በላይ ከሶማሊያ በላይ ለሶማሊያ ያዘነች ሆና መገኘቷ ሁሉ በአነጋጋሪነት የሚታይ ነው። የኢንዱስ ወንዝ ተጋሪዎች በጋራ ተጠቃሚነት ላይ ያላቸው ስምምነት ከመሰል ውጥረት ሲጠብቃቸውና ስልጣኔን ከቻይና እስከ ፓኪስታን፣ ከፓኪስታን እስከ ህንድ ሲያጋራቸው ባልጠግባዮቹ የተከበበ ወንዝ ግን ከባለ ወንዟ በላይ ጥቅም በተመኙት ሳቢያ ዛሬም የንትርክ መነሻ ነው።